የዝውውር መስኮቱ ዛሬ July 1 ነው። እንግዲህ የ PSR ወይም የ Financial Fair Play rule ከዛሬ ጀምሮ የሚሰራ አይሆንም። ስለዚህ ወደ አዲስ የውድድር ዓመት እንደተጀመረ ነው የሚቆጠረው። ስለዚህ ክለቦች ቶሎ ቶሎ መንቀሳቀስ ይፈልጋሉ። ከነዛም ውስጥ አንዱ ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ አሁን የኤሪክ ቴንሃግ እንግዲህ ተስማምተው ጨርሰዋል። ስለዚህ አዳዲስ የአሰልጣኝ ቡድኑ እንዲቀየርና እንዲሁም ያላቸውን ኮንትራት በ2 ዓመት እንዲያራዝሙ በአጠቃላይ 3 ዓመት ያለው ኮንትራት ሙሉ በሙሉ ተስማምተዋል። እንግዲህ በቅርብ ጊዜያቶች ይፋ ይሆናል። ሬኔ ሀክ እና ሩድ ቫን ኒስተልሮይ እንደሚመጡ፣ ቡድኑ ወደ ከፍታውን ለመመለስ ጥረት እንደሚያደርጉ በዚህም እንግዲህ ይመስላል። በማንቸስተር ዩናይትድ ቤት የኔዘርላንዶች ብዛት እንግዲህ እየጨመረ ነው። አሁንም ፍላጎታቸው የሚፈልጓቸው ተጫዋቾች ብዙዎቹ የኔዘርላንድ ተወላጆች ወይም የሆላንድ ደቾች ናቸው ማለት ይቻላል። እነዛም ለምሳሌ ማቲያስ ደሊት ትናንት ፍላጎት እንዳለው እና እንዲሁም ማንቸስተር ዩናይትድ ጥያቄ ለማቅረብ ፍላጎት እንዳለው እንግዲህ የቡድኑን የተጫዋቹን ቡድን እንዳነጋገረ፣ ጆሹዋ ዚርክዚ እንዲሁም ሌሎቹንም ኢማኑኤል ኡጋርቴንም ለማናገር እና ጥያቄ ለማቅረብ ፍላጎት እንዳለው ያሳያል። ስለዚህ ውድ አድማጮቻችን ይህንን በሚመለከት እስኪ comment መስጫ box ላይ ያስቀምጡልን። Subscribe ማድረጉን አትርሱ። Like፣ subscribe ማድረጉን አትርሱ ውድ አድማጮቻችን። ስለዚህ ማንቸስተር ዩናይትድ ጆሹዋ ዚርክዚን በሚመለከት በዚህ ሳምንት ጥያቄ የሚያቀርብ ይሆናል። እንዴት ነው የሚሰለፉት የሚለው ትልቁ ጉዳይ ነው። ከራስመስ ሆይላንድ ጋር አብረው ሁለት አጥቂ ለመጠቀም ነው ወይስ ያው እንግዲህ ኤሪክ ቴንሃግ በአንድ አጥቂ ነው የሚጫወተው። ስለዚህ እሱን አንድ አጥቂ ጆሹዋ ዚርክዚ ከሱ ከመጀመሩ ወይስ ራስመስ ሆይላንድን bench ያደርገዋል? ትልቁ ጥያቄ ነው። ራስመስ ሆይላንድ ጥሩ ጊዜን ማሳለፍ አልቻለም። በዩሮ 2024 በዴንማርክ ብሔራዊ ቡድን ምንም ጎልና assist ማድረግ አልቻለም። ስለዚህ ትልቁ ጥያቄ ነው። ሌላኛው የተከላካይ ክፍሉን በሚመለከት አሁን ጀራርድ ብሬዝዌት ይህ ጊዜ ስላለፈ ከዚህ በኋላ ተጫዋቹ ዋጋ ወደ 65 እና 70 ሚሊዮን ፓውንድ እየጠየቁ ነው የሚገኙ። ስለዚህ ማንቸስተር ዩናይትድ ወደ ማቲያስ ደሊት ፊቱን ማዞሩ የሚታወስ ነው። የማኑኤል ኡጋርቴን በሚመለከት አሁን ተጫዋቹ ፍላጎት አለው። በቅርብ ጊዜያቶች ለፒኤስጂ ጥያቄ ያቀርባሉ ተብሎ ይጠበቃል። ጃኦ ፊሊክስንና ጃኦ ካንሴሎን በሚመለከት ወደ ባርሴሎና እንሂድ። ሁለቱንም ተጫዋቾች አሁን July 1 ላይ ስለምንገኝ በውሰት ከመጡበት ከአትሌቲኮ ማድሪድ እና ከማንቸስተር ሲቲ አንጻር ሁለቱንም ተጫዋቾች መልቀቁን እና ወደ ማንቸስተር ሲቲ መመለሱን ይፋ አድርጓል። ነገር ግን ሁለቱም ተጫዋቾችን ወደ ቡድኑ ተመልሶ በውሰት ለማምጣት ይፈልጋል። ጃኦ ፊሊክስን ከአትሌቲኮ ማድሪድ፣ እንግዲህ ይህ ተጫዋች ወደ አትሌቲኮ ማድሪድ ከሄደ ጊዜ ጀምሮ በባርሴሎናም ቢሆን በብቃቱን ማግኘት አልቻለም። የደሞዝ ጉዳይ ነው። የደሞዙ በመቀነስ ጊዜ ዘንድሮ በባርሴሎና ሂዶ ነበር። ለመጀመሪያዎቹ ጊዜያቶች ጥሩ ነበር። ከዛ በኋላ ግን performance ኡ ተመልሶ አላየንም። ጃኦ ካንሴሎ ግን በባርሴሎና ቤት በጣም ተመችቶት ጥሩ perform እያደረገ ይገኛል። ስለዚህ ይህንን ተጫዋች በሚመለከት ከማንቸስተር ሲቲ ጋር ድርድር ማድረግን ይፈልጋሉ። ይህ ተጫዋች ካልተሳካ ግን ወደ ፍሪምፖንግ ፊታቸውን የሚያዞሩ ይሆናል ባርሴሎናዎች። ስለዚህ ይህ አንዱ ተጠባቂ ነው የሚሆነው። በባርሴሎና ቤት እንግዲህ ዝውውሩ ላይ ምንም አይነት ተሳትፎ እያደረጉ እንዳልሆነ ይታወቃል። ስለዚህ ባርሴሎና ይህንን የ financial ችግሩን እስከሚፈታ የሚጠብቅ ይሆናል። ሌላኛው እንግዲህ በቸልሲ ቤት በጣም ትልቁ ለውጥ እየመጣ ነው። እንግዲህ ትናንት የዲዋንስቤሪ ሃልን ዝውውር ሙሉ በሙሉ ጨርሷል። ይህ ከሌስተር እንግዲህ በ30 ሚሊዮን ፓውንድ ማስፈረም ችሏል። በጣም የሚገርም የሚያደርገው ይህንን ዝውውር እንግዲህ ለብራይተን እንግዲህ የመጀመሪያውን የጤና ምርመራውን ለማድረግ እየሄደ ነበር። እንዲሁም ብራይተን እና ሌስተር ሁለቱም ተስማምተው ነበር ዲዋንስቤሪ ሃልን ለመለዋወጥ እና በዛ modern ወደ ደግሞ ወደ ሌስተር ለመሄድ በቃ ተስማምተው ፊርማዎች በሚጠበቁበት ጊዜ ነው እንግዲህ ኤንዞ ማሬስካ ደውለው ይህንን ተጫዋች ወደ ቸልሲ ያመጡት። ልጁ በጣም ደስተኛ ነው ወደ ቸልሲ በመምጣቱ። ከዛም ውጭ እንግዲህ ከሌስተር ቸልሲ ያስፈረማቸው እንግዲህ መረሳት የለበትም እነ ንጎሎ ካንቴ፣ እነ ድሪንክዋተር ቸልሲ ከሌስተር ያመጣቸውና ድንቅ ብቃታቸውን ያገኘባቸው ተጫዋች ናቸው። በተለይ ኒጎሎ ካንቴ በቸልሲ በጣም ጥሩ እድል የነበረው ያን ያመጣ ነው። ስለዚህ ዲዋንስቤሪ ሃልም ከኤንዞ ማሬስካ ጋር ሰርቷል። ስለዚህ በቸልሲ ጥሩ አብዮትን ያመጣል ተብሎ ይጠበቃል። በተለይ ልምዱን ለመጠቀም ይፈልጋሉ። ከዛም ውጭ የኤንዞ ማሬስካን ያጨዋወት style ማወቁ ለቡድኑ ቶሎ ውጤት እንዲያመጣላቸው ይረዳናል ብለው ያስባሉ። ከዚህ ዝውውር ጋር ተያይዞ ከቸልሲ ወደ ሌስተር ደግሞ ማይክል ጎልዲንግ ሄዷል ማለት ነው። ማይክል ጎልዲንግ ታዳጊ በጣም ከቸልሲ ታዳጊዎች በጣም ጥሩ የሚባል ታዳጊ ነበር። ስለዚህ ይህንን ታዳጊ ወደ ሌስተር በ5 ሚሊዮን ፓውንድ እንግዲህ ሸኝተውታል ማለት ነው። ስለዚህ ቸልሲ ታዳጊ ተጫዋቾቹንም በመልቀቅ squad ኡን ተጫዋቾችን በመጨመር እንግዲህ ምንም የማይወጣለት ቡድን ሆኗል። በተለይ አሁን ደግሞ በግራ በኩል የመሀል ተከላካይ ይፈልጋሉ። አሁንም አጥቂ እንደሚፈልጉ ይታወቃል። ስለዚህ ይህንን ላይ ጠንክረው የሚሰሩ ይሆናል። አንዱ ሪካርዶ ካላፊዮሪ ላይ ፍላጎት እንዳላቸው ዛሬ ደግሞ መረጃዎች የሚያሳዩ ይሆናል። ኤሊዮት አንደርሰን እንግዲህ የሚደነቀው ይህ የኒውካስትሉ ተጫዋች አሁንም ሙሉ በሙሉ ወደ ኖቲንግሃም ፎረስት ተቀላቅሏል። በጣም ይህ ታዳጊ እንግዲህ በጣም በኒውካስትል ቤት የሚደነቅ ከታች ጀምሮ ነው ያደገው። በቡድኑ ውስጥ ጥሩ performance ያሳያሉ ተብሎ ከሚጠበቁ ነበር። ነገር ግን ይህንን financial fair play ውን ለመጠበቅ ሲባል እንግዲህ ይህንን ተጫዋች ኒውካስትል ለቆታል። 35 ሚሊዮን ፓውንድ ከተጫዋቹ ያገኘ ሆኗል። ሌላኛው ኮሞ ነው። ኮሞ በጣም የሚደነቅ ነው። እንግዲህ አምና ነው እንግዲህ የፋብሪጋዝ ክለብ ነው። እንግዲህ እነ ፋብሪጋዝ፣ ቴሪ ሄንሪ የገዙት ክለብ ነው። አሁን ወደ ዋናው ቡድን ወደ ዋናው ሴሪያ አድገዋል ይህ ቡድን። ስለዚህ ይህ ቡድን ራፋኤል ቫራን ጋር ለመስማማት ጫፍ ደርሷል። ቤሎቲን ማስፈረሙ የሚታወስ ነው። ስለዚህ ይህ ቡድን በሴሪያው ምን አይነት performance ነው ያሳያል የሚለው ትልቁ ጥያቄ ነው። የዚህ ቡድን እንግዲህ ቴሪ ሄንሪ እና ሴስክ ፋብሪጋስ አሁንም በአሰልጣኝነት ይህን ቡድን እየመራ ይገኛል። ስለዚህ በጣም ተጽዕኖ እየፈጠሩ ይገኛሉ። ምን ያክል ይቀጥላል የሚለው ትልቁ ጥያቄ ነው የሚሆነው። የኦማር ሆሰንን የቸልሲ ተጫዋች ማለት ነው። አሁን ሙሉ በሙሉ በ22 ሚሊዮን ዩሮ ሙሉ በሙሉ ተቀላቅሏል ማለት ይቻላል የኢፕስዊች ታውን። ስለዚህ ኢፕስዊች ታውን የዚህን ልጅ ፊርማ በማግኘታቸው እንግዲህ አምና ድንቅ ብቃቱን አሳይቷል በዲቪዚዮን ወይም በሻምፒዮንሺፑ። ስለዚህ ያንን performance ኡን ይቀጥላል ተብሎ ይታሰባል በፕሪሚየር ሊጉ። ነገር ግን ፕሪሚየር ሊጉ የሚጠይቀውም የ physical ብቃት ይኖረዋል የሚለው ሌላኛው ጥያቄ ነው። ኢፕስዊች ታውን አሁንም ቢሆን ቤን ጆንስ ለማስፈረም ከዌስትሃም ጋር ጥረት እያደረጉ ነው። ቤን ጆንስ አሁን ሙሉ በሙሉ ከዌስትሃም ጋር መለያየቱን ታውቋል። ምክንያቱም July 1 ነው ኮንትራቱ ስላለቀ። ሌላኛው ከዌስትሃም ጋር በሚያዝ ሰይድ ቤራሂምን ይመለከታል። ሰይድ ቤራሂም በጥር ዝውውር መስኮት በውሰት ልከውት ነበር። ይህ ልጅ በዛው በቡድኑ የሚቆይ ይሆናል። ምክንያቱም ቋሚ ዝውውር ለማድረግ 14 ሚሊዮን ፓውንድ ይጠይቅ ነበር። ያንን ሙሉ በሙሉ ከፍለዋል ማለት ነው። ባየር ሙኒክን በሚመለከት ጆናታን ታህን ለማስፈረም በጣም ከፍተኛ የሆነ ጥረት እያደረጉ ነው የሚገኙ። በተጫዋቹ ዘንድ ፍላጎት አለ። ከባየር ሊቨርኩሰን ጋር ድርድር ለማድረግ ጥረትን እያደረጉ ነው የሚገኙት። እንግዲህ ባየር ሙኒክ ባየር ሊቨርኩሰን በጣም እያዳከመው ነው ማለት ይቻላል። አሁን ጆናታን ታህን ከዛም ውጭ ስታርኒችን ወይም መሀል ተጫዋቻቸውን እሱንም በውሰት ሰጠውት ነበር። ስለዚህ መልሰውታል። ስለዚህ ምን ያክል እንግዲህ የባየር ሙኒክ የነዚህን ሁሉ ተጫዋቾችን ከባየር ሊቨርኩሰን አዳክሞ በኮምፓኒ ስር የተሳካ ይሆንለታል ወይ? ምክንያቱም የባየር ሊቨርኩሰኑ ዋናው መሀል ተከላካዩ ጆናታን ታህን መረሳት የለበትም። ከታፒሶማ ጋር ጥሩ የሚባሉት የመሀል ጥምረትን ፈጥረው ነበር። ስለዚህ ይህ ተጫዋች ወደ ባየርን መሄድ ይፈልጋል። እንግዲህ ከኢቶ ጋር ጥሩ ጥምረት ይፈጥራሉ። ይህ ደግሞ ተጫዋች ወደ ባየር ሙኒክ መሄዱን ተከትሎ በጣም የሚጠቀመው ቡድን የሚሆነው ማንቸስተር ዩናይትድ ነው። ምክንያቱም ማቲያስ ደሊትን ለማግኘት ከፍተኛ እድል የሚፈጥርለት ይሆናል። ሌላኛው እንግዲህ የሚሆነው ቪክተር ኦሲሜን ነው። ቪክተር ኦሲሜን እንግዲህ በፕሪሚየር ሊጉ በጣም የሚፈለግ ተጫዋች ነው። ከናፖሊ ጋር ስምምነት አለው። ይሄ gentleman agreement የሚባለው በሚቀጥለው አምና ኮንትራቱ ሲፈርም በሚቀጥለው ዓመት መልቀቅ እንደሚችል ናፖሊ ነግረውታል። ስለዚህ ይህንን ተጫዋች አርሰናልና ቸልሲ በጣም በጥብቅ ይፈልጉታል። ስለዚህ የዋጋ ጉዳይ ነው። ስለዚህ ይህ ተጫዋች ወደ የትኛው ክለብ ይሄዳል የሚለው ትልቁ ጥያቄ ነው። በፕሪሚየር ሊግ ክለቦች በጣም ይፈለጋል። ስለዚህ ይህን ተጫዋች አርሰናልም ሆነ ቸልሲዎች በጥብቅ ይፈልጉታል። ዩሮ 2024 እንግዲህ ትናንት እንደቀጠለ ነው። በጣም አስገራሚ ሁኔታ ነው ያየነው። በተለይ ኢንግላንድና ስሎቫኪያ በጣም እንግሊዝ በጣም ባስቆጭ እድሎች ማለት ነው 1-0 እየተመራች በ95ኛው ነው እንግዲህ bicycle kick ወይም የመቀስ ምት መቶ ያስቆጠረው። በጣም የተለየ የሚያደርገው ጁድ ቤሊንግሃምን መርሳት የለብንም። ይህ ልጅ እንግዲህ እንግሊዝ ብሔራዊ ቡድን ጋር ዋንጫውን የሚያሸንፍ ከሆነ ባላንዶርን ወደዛ የሚወስድ ይሆናል። ሌላኛው ስፔን ከጆርጂያ 4-1 ማሸነፍ ችላለች። በጣም ሮድሪ ድንቅ ሆኖ ያመሸበት ምሽት ነው። በተለይ 1-0 እየተመሩ ጆርጂያዎች በደንብ ስፔንን ማቆም ችሎ ነበር። በዚያ ሰዓት ግን ሮድሪ ያስቆጠረው ጎል ነው እንግዲህ ጆርጂያን ተስፋ ያለው። ስለዚህ በጣም ያማል፣ ኒኮ ዊሊያምስ ሁለቱ ልጆች በጣም የሚገርሙ ናቸው። ስለዚህ በዚህም የተነሳ እንግዲህ ኢንግላንድ በቀጣይ ስዊዘርላንድን፣ ስፔን ጀርመንን ይገጥማሉ። በጣም የሚገርሙ የ2008 የፍጻሜ ነበር ስፔን እና ጀርመን የሚታወሰው ነው። ፈርናንዶ ቶሬስ ባስቆጠረው ጎል ነው እንግዲህ ያኔ ስፔን ዋንጫውን ማንሳት የቻለችው ነበር። ጀርመን አዘጋጅ ሀገር ናት። ጠንካራ ፉክክር ይኖራል። ዛሬ ፈረንሳይ ከቤልጅየም፣ ፖርቹጋል ከስሎቫኒያ የሚጠበቁ ጨዋታዎች ናቸው። በዩሮ 2024 ላይ ድንቅ ብቃታቸውን እያሳዩን የሚገኙት ተጫዋቾች አንዱ የሆኑት እንግዲህ እንግሊዝ በሚቀጥሉት ውድድር ስዊዘርላንድ በጣም ይከብዳታል ተብሎ ይጠበቃል። ምክንያቱም የነግራኒት ዣካ ቡድን በጣም ጠንካራ እንደሆነና ጣሊያን ያስወገደበት መንገድ፣ ነገር ግን እንግሊዝ በጨዋታ ወደ ጨዋታ በጣም ቡድኑ እየተሰራ እየመጣ ነው። ስለዚህ በጣም ጥሩ ቡድን ይሆናል ተብሎ ይጠበቃል። ይህ ያያ ስፖርት ነው።